መኖር የሚያምን፣ በእግዚአብሔር ፈጣሪነት የሚያምን፣ በእግዚአብሔር መጋቢነት የሚያምን ብዙ ሰው አለ። የሚታመነው ግን በጣም ጥቂት ሰው ነው። ሰውነታችን ይርዳል፣ ይንቀጠቀጣል። ይሁላችሁ በእግዚአብሔር መታመን ማለት ይሄ ነው። እግዚአብሔር ጾም እንድንጎዳ የሰጠን ይመስላችኋል? ክርስቲያኖች እንድንጠቀም ሰውነታችን ልኩን እግዚአብሔር ያውቀዋል። የሚጠቅመውን እግዚአብሔር ያውቀዋል። እንኳን እግዚአብሔር የፈጠረውን ፍጥረት በዚህ ዓለም ቴክኖሎጂ የሚሰሩ ሰዎች የሰሩት ማሽን ምን ሲበዛ እንደሚበላሽ፣ ምን ሲያሰው እንደሚጎዳ ያውቃሉ። ክርስቲያኖች እግዚአብሔር ምን እንደሚጎዳን ያውቃል። ከዝሙት ይጠብቃል፣ ከርኩሰት ይጠብቃል፣ ከክህደት ይጠብቃል፣ ከኑፋቄ ይጠብቃል። ቅዱስ ገብርኤል አይምሯችን፣ ልቡናችን፣ ሰውነታችን ከክህደት ይጠብቅልን። እግዚአብሔር እንኳን እኛ ጠይቀው ራሱም ተናግሮ አዘግይቶ ይሰጣል። ታውቃላችሁ አብርሃምን ልጅ እሰጥሃለሁ፣ ዘርህ እንደ ሰማይ ከዋክብት እንደ ምድር አሸዋ ይበዛል አለው። ይሄን ከተናገረው በኋላ 25 ዓመት አስጠብቆታል አብርሃምን። ስንት ዓመት አስጠበቀው? መልሱልኝ፣ ስንት ዓመት? እግዚአብሔር ከተናገረን በኋላ እኛውን 25 ዓመት እንጠብቃለን። ለዚያውም አብርሃም የ75 ዓመት እያለ ነው የነገረው። የተፈጸመለት የ100 ዓመት ሆኖ ሸምግሎ አርጅቶ ዘር መርቶ ሙቀት ልምላሜ ተለይቶት ነው። እግዚአብሔር ለምን እንደሚያቆየው እሱ ያውቃል። ክርስቲያን የመጽሐፍ የሚነግረን ይሄ ነው። ስለዚህ አትቸኩሉ፣ አትቸኩሉ፣ አትታወኩ፣ አትረብሹ። ግን ልመናችሁንና ስለታችሁን ተናገሩ። ንስሐ እየገባን እየተናዘዝን እያለቀስን ይቅር በለን እያልን እየታመን እንናገር። ያን ጊዜ እግዚአብሔር መላእክቱን ያዛል። አንዳንድ ሰዎች አሉ በሀብታቸው ባለስልጣኖችን እየገዙ ባለመሳሪያዎችን እየገዙ እንደ አንበሳ ድሆችን የሚሰብሩ አሉ። ጉልበተኞች አሉ። እንደ እባብ መርዛሞች፣ ተንኮለኞች፣ ነገረኞች፣ ነገር ለዋጮች አሉ። እነዚህን ሁሉ እንድትረግጣቸው መልአኩ ያደርግሃል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ብፁዕ አባታችን አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ ዲዮስቆሮስ፣ ክቡር መጋቤ ጥበባት ቀሲስ ሞላልኝ መርጊያ፣ ላይከ ወንጌል ደግፌ፣ ክቡር አባታችን መላከ ፀሐይ ቆሞስ አባ ኪዳነ ማርያም፣ በዚህ ያላችሁ ሊቃውንት፣ አበው መነኮሳት፣ አበው ካህናት፣ ላይካረ ምስጢር ዲያቆናት፣ የዚህ ታላቅ በዓል ታዳሚዎች ምእመናን ሁላችሁ እንደምን ዋላችሁ? እንደምን ቆያችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። ጊዜው እንደሄደ ይገባኛል። ተረጋግታችሁ ለ10 ደቂቃ እንድትሰሙ በትህትና ጠይቃችኋለሁ። የበዓሉን በረከት የምናገኘው ከሊቃነ ጳጳሳቱ ቡራኬ አግኝተን ስንሄድ ስለሆነ የነሱን ቡራኬ እንድናገኝ፣ አንድ ጳጳስ ማለት አንድ ሐዋርያ ማለት ነው ክርስቲያኖች። እና የእነርሱ ምዕዳን ሳናገኝ ሰረሆተ ሕዝብ ሳይደረግ እንዳትወጡ በትህትና አሳስባችኋለሁ። ባላችሁበት ቁሙ። 10 ደቂቃ ያህል ብቻ እንማማራለን። እግዚአብሔር አምላካችን ለሁላችን የሚገባው መልእክት፣ ትምህርት በአእምሯችን ይቅረጽብን፣ ይሳልብን፣ ያሳድርብን። እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ። መዝሙር 90 ቁጥር 11 ላይ መላእክቱን ስለ አንተ ያዛቸዋል፣ እግርህ በእንቅፋት እንዳትሰናከል ሌላም አደጋ ችግር እንዳይገጥምህ መላእክቱን ስላንተ ያዛቸዋል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። መዝሙር 90 ወይም በአማርኛው 91 ቁጥር 1 ጀምሮ ወይም እንዳለ ምዕራፉን ስንመለከተው እግዚአብሔር በቸርነቱ እርሱን ለሚፈሩት ዘይሃድር በረድኤተ ልዑል፣ በእግዚአብሔር ረድኤት ተጠልሎ ለሚኖር ሰው፣ የእግዚአብሔርን እርዳታ ለሚያምን ሰው፣ ለዚያ እግዚአብሔር የሚያደርግለትን ጥበቃ፣ መግቦት፣ ቸርነትና ደግነት በዚህ ምዕራፍ ላይ በሰፊው ይዘረዝራል።
እግዚአብሔር ለወዳጆቹ የሚያደርገውን በሙሉ ያሳያል። አንድም ሳይቀር በዚህ ምዕራፍ ላይ አለ ማለት እንችላለን። እግዚአብሔር የዚህ ምስጢር ይግለጥልን። ክርስቲያኖች አንድ ባንድ ብንነጋገርበት ምንኛ ደስ ያሰኝ ነበረ። እግዚአብሔር መላእክቱን የሚያዝላቸው ሰዎች ምን አይነት ሰዎች ናቸው ብንል በእግዚአብሔር የሚመኩ፣ በእግዚአብሔር የሚታመኑ፣ ልክ ዛሬ በዓሉ ላይ እንደምናስባቸው እንደ ሰለስቱ ደቂቅ በእግዚአብሔር የሚታመን ሰው ተመልከቱ። በእግዚአብሔር የሚያምን ሰው ብዙ ሰው አለ። ክርስቲያኖች ይህን ለይታችሁ እንድትሰሙ እፈልጋለሁ። በእግዚአብሔር መኖር የሚያምን፣ በእግዚአብሔር ፈጣሪነት የሚያምን፣ በእግዚአብሔር መጋቢነት የሚያምን ብዙ ሰው አለ። የሚታመነው ግን በጣም ጥቂት ሰው ነው። መታመን ምንድን ነው? መታመን ከማመን አንድ ደረጃ ይጨምራል። ክርስቲያኖች ይብሎ ለእግዚአብሔር ምስካዬ ወፀወነ አንተ፣ መጠለያዬ መጠጊያዬ ይለዋል እግዚአብሔርን። ይሄ በማንኛውም ጊዜ ነው የሚለው። አሁን ሰለስቱ ደቂቅ ዛሬ ከእቶን እሳት መውጣታቸውን መታሰቢያ አድርገን እናከብራለን። ባይወጡስ አናከብረውም ወይ? ሰማዕታት እኮ ሰማዕታት በእሳት ተቃጥለው በዓላቸውን እናከብረዋለን። በአንበሳ የተበሉትን በዓላቸውን እናከብረዋለን። አንገታቸው በሰይፍ የተቀላውን እናከብረዋለን። በሌላም በሌላም አደጋ ውስጥ ሕይወታቸውን ለሃይማኖታቸው የሰጡትን ሰዎች እናከብረዋለን። ተመልከቱ ክርስቲያኖች፣ የምናከብረው ዛሬ ስለ ዳኑ ብቻ አይደለም። ክርስቲያኖች አስተውሉ። ስለ ዳኑ ብቻ አይደለም የምናከብረው። እግዚአብሔር ማዳኑን ስለገለጸ፣ እግዚአብሔር ኃይሉን ስላሳየ፣ እግዚአብሔር በእሱ የሚታመኑ ሰዎች ምን እንደሚደረግላቸው ስለገለጸ እናከብረዋለን። ስለተሰውትም ደግሞ እናከብረዋለን። ለምን? በዚያም የእግዚአብሔር ኃይል ይገለጻል። በሁለቱም እግዚአብሔር ይገለጻል፣ ይከብራል። በሁሉም የሚከብረው እግዚአብሔር አምላካችን ስሙ በፍጥረት ሁሉ የተመሰገነ ይሁን። ክርስቲያኖች በእግዚአብሔር መታመን፣ በእግዚአብሔር መመካት በጣም አስፈላጊ ነገር ነው። ሰለስቱ ደቂቅ ከእቶኑ እሳት በፊት መጀመሪያ የተመኩበትን ትምክህት እዚያው ትንቢተ ዳንኤል ምዕራፍ 1 ላይ እናገኘዋለን። ናቡከደነጾር ማርኮ ካወረዳቸው በኋላ የነገስታት ልጆች ስለሆኑ አስመርጦ የከለዳውያን ትምህርት አሁን የሚባል አሁን የዩኒቨርሲቲ አይነት ትምህርት ውስጥ እንዲገቡ አድርጓቸው ነበረ። እዚያ ሲገቡ ከለዳውያን እግዚአብሔርን የማያምኑ ሰዎች የሚበሉትን ምግብ እንዲበሉ አቀረቡላቸው። ለዚያውም የምቾት ምግብ ክርስቲያኖች፣ የቅንጦት ምግብ፣ ጠጅ እየተቀዳ ጮማ እየተቆረጠ እንዲህ ያለ ነገር ቀረበላቸው። እነሱ በሁለት ምክንያት አንበላውም አሉ። አንደኛ በእስራኤል በኦሪታቸው መሰረት አሕዛብ የሚበሉት እስራኤል የማይበሉት ምግብ ስላለ፣ ሁለተኛ ወገኖቻቸው በስደት በመከራ በጭንቅ ስላሉ እነሱ ምቾቱን አልፈለጉትም። ጥንትም ምቾት የሚያውቁ የነገስታት ልጆች ናቸው ሰለስቱ ደቂቅ። ታውቃላችሁ ሰለስቱ ደቂቅ የንጉስ ልጆች መሆናቸውን። የእስራኤል ንጉስ ልጆች ነበሩ። የይሁዳ ንጉስ ልጆች ነበሩ። የኢያቄም ልጆች ናቸው። የንጉስ ልጆች ናቸው። ምቾት ያውቃሉ፣ ድሎት ያውቃሉ። ንጉሱም ወስዶ በንጉሱ ቤተ መንግስት ዙሪያ ምቾት ያለበት ሕይወት ውስጥ ነበር ያስገባቸው። እነርሱ ግን አንበላም አሉ። ምን ትበላላችሁ ተባሉ። እኛ ጥሬ ሽምብራና ንጹሕ ውሃ እየጠጣን ጥሬ ሽምብራ እንበላለን አሉ። እና ኃላፊው መጋቢያቸው እንዲህ ያለ ጥያቄ አመጣ። እናንተ ጥሬ ሽምብራ እየበላችሁ ውሃ እየጠጣችሁ፣ ሌሎቹ አብረዋችሁ የሚማሩት ጮማ እየቆረጡ ጠጅ እየጠጡ የነሱ ሰውነታቸው ወፍሮ መልካቸው አምሮ፣ እናንተ ፊታችሁ ገርጥቶ ሰውነታችሁ ከስቶ ቢያይ ንጉሱ ምን አድሎ ፈጽመህባቸው ነው? ምን በደል ፈጽመህባቸው ነው ብሎ እኔን ይቀጣኝ የለም ወይ? ይህን ማድረግ አልችልም አላቸው። ሰለስቱ ደቂቅ እንዲህ አሉ። ክርስቲያኖች እንዲህ አሉ። ሰለስቱ ደቂቅ ለ10 ቀን ብቻ ፈትነን፣ 10 ቀን እኛን ሽምብራ ብቻ ጥሬ ብቻ መግበን ውሃ እንጠጣ፣ ሌሎቹ የምቾት ምግቡን ይብሉ፣ እግዚአብሔር እኛን የሚያደርግልንን ታያለህ። እኛ አንተ እንደፈራኸው አንከሳም፣ አንገረጣም። እኛ እኮ ታውቃላችሁ ገና ጾም ጹሙ ስንባል እኮ ገና ገና ፍርሃት ነው የሚይዘን ታውቃላችሁ። ጾም ሳንጀምር ሰውነታችን ይርዳል፣ ይንቀጠቀጣል። ይሁላችሁ በእግዚአብሔር መታመን ማለት ይሄ ነው። እግዚአብሔር ጾም እንድንጎዳ የሰጠን ይመስላችኋል? ክርስቲያኖች እንድንጠቀም ሰውነታችን ልኩን እግዚአብሔር ያውቀዋል። የሚጠቅመውን እግዚአብሔር ያውቀዋል። እንኳን እግዚአብሔር የፈጠረውን ፍጥረት በዚህ ዓለም ቴክኖሎጂ የሚሰሩ ሰዎች የሰሩት ማሽን ምን ሲበዛ እንደሚበላሽ፣ ምን ሲያሰው እንደሚጎዳ ያውቃሉ። ክርስቲያኖች እግዚአብሔር ምን እንደሚጎዳን ያውቃል። እና ተመኩ። በማን ተመኩ? በእግዚአብሔር። ታመኑ። በማን ታመኑ? በእግዚአብሔር። እግዚአብሔር ሰውነት እንኳን ይሆነናል። አንተ መወፈራችን ከፈለግከው፣ አንተ የሰውነታችን ማማር ወይም አለመክሳትና የፊታችን አለመገርጣት ከሆነ የምትፈልገው ያንን እግዚአብሔር በምንበላው ሽምብራ ያደርግልናል ብለው ታመኑ ክርስቲያኖች። ክርስቲያኖች የጾም በምትበሉት እግዚአብሔር እንደሚፈውሳችሁ ታመኑ። ክርስቲያኖች እግዚአብሔር ጤና እንደሚሰጣችሁ ታመኑ፣ ተመኩ። ክርስቲያኖች የምንታመን ከሆነ ልቦናችን መታመን ማለት የልብ ጥርጣሬ መናወጽ ሳይኖር እግዚአብሔር ያደርግልኛል ብሎ በፍጹም ልብ መቀበል መታመን ማለት ያ ነው። ክርስቲያኖች የሰለስቱ ደቂቅ የመጀመሪያ መታመናቸው ይሄ ነው። በምግብ አለመብረክረክ፣ አለመሳሳት፣ አለመጓጓት። ይኸው ክርስቲያኖች እዚህ የቅዱስ ገብርኤል በዓል ልታከብሩ የመጣችሁ ብዙ ሰዎች ታምነው ታምነው ብዙ ተደርጎላቸዋል። ታምሩን ስንሰማ ነበር። አንዲት እህትም ለእኔ እንዲህ ብላ ነግራኛለች። ልጅ አጥቼ ኖሬ ነበረ። ከአዲስ አበባ የመጣች እዚህ መጥቼ ተሳልኩኝ እና በዓመቱ ልጅ አስታቅፈ መልሰኝ አልኩት። መጥቼ ልጅ ታቅፌ መጥቼ እዚህ ክርስትናውን አስነስቼ ሁለተኛ ተሳልኩ አለች። ከርሞ ደግሞ ነፍሰ ጡር ሆኜ እንድመጣ አድርገኝ አልኩት አለች። በዓመቱ ነፍሰ ጡር ሆኜ መጥቼ ሁለት ልጆችን መንታ ሰጥቶኝ ተገላገልኩ አለች። አሁን ተመልከቱ። የሚታመኑ ሰዎች ይደረግላቸዋል። ክርስቲያኖች ይላካል፣ የእግዚአብሔር መልአክ ይላካል፣ ይደርሳል። ጸሎታችን ወደ እግዚአብሔር ያቀርባል። መጻሕፍት ያንን ይናገራሉ። እንደሰማችሁ ዛሬ በቅዳሴው ጊዜ ሲነበብ እንደሰማችሁት ለዘካርያስ መጥቶ ምንድን ነው ያለው ቅዱስ ገብርኤል? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። የእኛ መልአክ በእውነቱ በማን ፊት የምቆመው አለ? በእግዚአብሔር። እግዚአብሔር ፊትና ጀርባ አለው? የተወሰነ መቀመጫ ቦታ ቢሮ አለው እንዴ? እግዚአብሔር የለው። እግዚአብሔር በባህሪው እንዲህ አይነት አምላክ አይደለም። እንዲህ ሲል ነው ያ የተመረጠው ሙሴ ይላል ዳዊት፣ በእግዚአብሔር ፊት ባይቆምላቸው ኖሮ ያጠፋቸው ዘንድ ተናገረ ተብሎ እንደተጻፈ መቆም ማለት ማማለድ። ተመልከቱ፣ መቆም ማለት ማማለድ። ስለዚህ ቅዱስ ገብርኤልም በእግዚአብሔር ፊት የምቆመው ሲል ለምሕረት፣ ለይቅርታ፣ ለረድኤት፣ ለበረከት የምቆመው ማለት ነው ክርስቲያኖች። እና ታመኑ ሰለስቱ ደቂቅ። ከ10 ቀን በኋላ 10 ቀን ፈትነና ከ10 ቀን በኋላ ሲመጣ እነዚያ ሽምብራ እየበሉ ውሃ የሚጠጡት ሰለስቱ ደቂቅ ከሌሎቹ ጮማ ከሚቆርጡትና ጠጅ ከሚቀዱት ይልቅ ፊታቸው አምሮ ሰውነታቸው ወፍሮ፣ የሰውነታቸው መወፈር እነሱ አይፈልጉትም። የፈለገው የናቡከደነጾር ሹም ነው። ከሱ እንዳይባል አደላህ እንዳይባል። እሱ ራሱ እኮ የሚያስገርም ሰው ነው። የእኛ ሊቃውንት ሲተረጉሙ አሕዛብ ፍርድ ይጠነቅቃሉ ይላሉ። ፍርድ መጠንቀቅ ማለት አያደሉም፣ አያደሉም። አያችሁ፣ አለማድላትን እግዚአብሔር በሕሊናችን ውስጥ ያሳድርብን። ስለማያደላ አደላ መባልም ስላልወደደ ከስታችሁ እንድትታዩ አልፈልግም አለ። እግዚአብሔር የእሱን ፍላጎት አይቶ ሰለስቱ ደቂቅን ሰውነታቸውን ተንከባከበ። እግዚአብሔር የእኛንም ሰውነታችን ይልቁንም የነፍሳችን አካል ቤተ መቅደሳችን እግዚአብሔር ይንከባከብልን፣ ይጠብቅልን። ክርስቲያኖች ቅዱስ ገብርኤል እንደምታውቁት አቃቤ እምነት፣ የእኛ ሊቃውንት የመጀመሪያው አቃቤ እምነት ቅዱስ ገብርኤል ነው ይላሉ። ለምን? ሰይጣን በሰማያት በሳተ ጊዜ። ይቺን ነገር ከዚህ ጋር ማገናኘት ለምን እንደፈለግኩ እናገራለሁ። ክርስቲያኖች፣ የውስጥ ሰውነታችን እንዲጠብቅልን ነው፣ የነፍሳችንን መቅደስ። እና ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችን እስኪገለጽልን ድረስ በሳጥናኤል እኔ አምላክ ነኝ ስብከት አንታለል፣ እግዚአብሔርን አንካደው፣ እንቁም ብሎ ሰራዊተ መላእክትን ያጸና፣ ሃይማኖትን የጠበቀ የመጀመሪያው አቃቤ እምነት ቅዱስ ገብርኤል ነው። ከሱ ቀጥሎ ቅዱስ ሚካኤል ነው። በዚህ መሰረታዊ ምክንያት ከጥንት ከሐዋርያት ዘመን ጀምሮ የክርስቲያኖች ቤተ ክርስቲያን፣ ህንፃ ቤተ ክርስቲያን ሲሰራ የውስጠኛው መቅደሱ ሁለቱ ሳንቃዎች ላይ ተከፋች ሳንቃ አለው። ወደ ግራና ወደ ቀኝ ነው የሚከፈት የቤተ መቅደስ በር። በአንድ በኩል አይዘጋም እንደ መኖሪያ ቤት። ለምን? መጋረጃውን በዕለተ ስቅለቱ ከተሰነጠቀ በኋላ ሳንቃው በሁለት በኩል ነው የሚዘጋ የሚደረገው። እና በሳንቃው ላይ በቀኙ ሳንቃ ቅዱስ ገብርኤል፣ በግራው ሳንቃ ቅዱስ ገብርኤል ይሳልባቸዋል፣ ይቀረጽባቸዋል። ይሄ ጥንታዊ ትውፊት ነው በመላው ዓለም ያለ። ለምንድን ነው ይህን የሚደረገው? መቅደስ እግዚአብሔር የሚመለክበት፣ መስዋዕቱ የሚሰዋበት ስለሆነ፣ የመጀመሪያ አቃባያነ እምነት ሚካኤልና ገብርኤል ስለሆኑ የየትኛውም ቤተ መቅደስ ጠባቂዎች ናቸው። እኛ ደግሞ ሰዎች የእግዚአብሔር ቤተ መቅደስ ነን። ተመልከቱ፣ የሰለስቱ ደቂቅን ሰውነታቸውን እግዚአብሔር አሳምሮላቸዋል። የእኛን እንደዚችኛዋ ቤተ መቅደስ የውስጥ መቅደሳችንን እግዚአብሔር የሚያድርበት አድርጎ ኑፋቄ የማይገባበት፣ ክህደት የማይስተናገድበት፣ ዝሙት፣ ርኩሰት የጸዳበት እንዲሆን ቅዱስ ሚካኤልና ቅዱስ ገብርኤልን ለልባችንም መቅደስ እግዚአብሔር ጠባቂ ያደርግልን። ክርስቲያኖች እዩ፣ ካመን ይሄ ነው የሚደረግልን ለሚያምኑ ሰዎች። ለዚያ ነው አሁን የዮሴፍም ታሪክ ሲነገር የጲጥፋራ ሚስት ስትጎትተው ልብሷን ትቶላት ወጣ። ለአንድ ወጣት ይህ እንዴት ይቻለዋል የሚለውን ቅዱስ ጎርጎርዮስ ዘኑሲስ ሲተረጉም የጠበቀው ቅዱስ ገብርኤል ነው ይላል። ዮሴፍን ከዝሙት የጠበቀው ቅዱስ ገብርኤል የእኛንም ቤተ መቅደስ ከዝሙት በመርከስ ይጠብቅልን። ክርስቲያኖች፣ የእውነተኛ እግዚአብሔር የሚመለክበት መቅደስ በሙሉ ገብርኤል ይጠብቃል። የሰው ሰውነት ሳትቀር ክርስቲያኖች ከዝሙት ይጠብቃል፣ ከርኩሰት ይጠብቃል፣ ከክህደት ይጠብቃል፣ ከኑፋቄ ይጠብቃል። ቅዱስ ገብርኤል አይምሯችን፣ ልቡናችን፣ ሰውነታችን ከክህደት ይጠብቅልን። ይኸው ለዚህ ነው ስዕሉ ሳንቃው ላይ። እና ክርስቲያኖች ገብርኤልን በልባችሁ ሳሉት። እዚህ የሚታየው ቤተ መቅደስ ላይ እንዳለ ሁሉ፣ ሳንቃው ላይ፣ መግቢያው ላይ፣ በሩ ላይ እንዳለ ሁሉ አይምሯችን ላይ ቅዱስ ገብርኤል ይታተምብን፣ ይሳልብን ክርስቲያኖች። እና ለዚህ ነው የሚታመኑ ሰዎች ስለሆኑ ሰለስቱ ደቂቅ በእግዚአብሔር ስለታመኑ፣ ሃይማኖታቸውን ስለጠበቁ ሰውነታቸውን የሚያስፈልገው እንኳን ቅዱስ ገብርኤል እንዲያደርግ ስልጣን ተሰጠው። እግዚአብሔር ጸጋ ሰጣቸው። 10 እጅ ጥበብና እውቀት ሰጣቸው። በዚህ ጥበባቸው ምክንያት ነው ታላላቅ አውራጃዎች ላይ የተሾሙት። ሰለስቱ ደቂቅ ታላላቅ አውራጃዎች ላይ ተሾሙ። ዳኞቹ ነው አገለገሉ። የማረኳቸውን አገር የባቢሎንን ሕዝብ አገለገሉት በቅንነት። ሃይማኖት ያለው ሰው ሁሉም በቅንነት ያገለግላል። እግዚአብሔር እንደነ ሰለስቱ ደቂቅ በቅንነት እንድናገለግል በቸርነቱ ይርዳን። ለዚህ ነው ክርስቲያኖች ዛሬ በምናከብረው በዓል ላይ ሰለስቱ ደቂቅ ወደ እሳቱ ሲገቡ ተደጋግሞ ሲነገር እንደሰማችሁት የተናገሯቸው ቃላት የመታመን ቃላት ናቸው። መታመን፣ ከማመን በተጨማሪ ያለ መታመን፣ በልብ ውስጥ ያለ የማይናወጽ አቋም፣ የምናመልከው አምላካችን ከሚነደው እሳት፣ እቶን እሳት ያድነን ዘንድ ይችላል። ባያድነንም ግን አንተ ላቆምከው ምስል አንሰግድም። መታመን ማለት ይሄ ነው። ክርስቲያኖች ገብርኤልን የምታከብሩት ስላደረገላችሁ ብቻ መሆን የለበትም። ሰለስቱ ደቂቅ እግዚአብሔር ስለሚያደርግላቸው ነገር ብቻ አይደለም የታመኑት፣ ባያደርግም ነው ያሉት፣ ባያድነንም። ክርስቲያኖች አስተውሉ። ለምንድን ነው እንዲህ ያሉት? እንዲህ ያሉት አንድ አማኝ የራሱ ፍላጎት አለው። ከራሱ ፍላጎት በላይ ግን አማኝን አማኝ የሚያሰኘው ፈጣሪ ያ አማኝ እንዲፈጽመው የፈለገውን መፈጸም መቀበል ፈቃደ እግዚአብሔር የሚባለው ይሄ ነው። ክርስቲያኖች ታውቃላችሁ፣ አባታችን ሆይ ብለን ስንጸልይ ፈቃድህ በሰማያት እንደሆነች እንዲሁም በምን ትሁን ነው የምንለው። ፈቃድህ በመላእክት ዘንድ የመላእክት ፈቃድ የለም። መላእክት ፈቃድ የላቸውም። ምን ማለት ነው? ነፃ ፈቃዳቸው ተቀምቷል ማለት አይደለም። ፈቃዳቸው የእግዚአብሔርን ፈቃድ ብቻ መፈጸም ነው። እኛ ሰዎች ግን የእግዚአብሔርን ፈቃድ ከመፈጸም ይልቅ የእኛን ፈቃድ እግዚአብሔር እንዲፈጽም ነው የምንፈልገው። እስኪ አስተውሉ። የምንፈልገው ምንድን ነው? የእኛን ፈቃድ ማን እንዲፈጽም ነው? እግዚአብሔር። እውነተኛ አማኝ ግን ምንድን ነው የሚያደርገው? የእሱን ፈቃድ እግዚአብሔር እንዲፈጽመው ሳይሆን የእግዚአብሔርን ፈቃድ አማኙ እንዲፈጽመው ነው የሚጠበቀው። ለዚህ ነው ተመልከቱ ክርስቲያኑ፣ ፈቃድህ በመላእክት ዘንድ ሳትከለከል እንደምትፈጽመው መላእክት የእኔ ፈቃድ አይሉም፣ ያንተም ፈቃድ ነው። አሁንም ደግሞ እኛ እንደ መላእክት ሆነን ያንተ ፈቃድ በምድር በእኛ ዘንድ የምትፈጸም ትሁን የምንለው አሁንም ፈቃዱ በምድር ትሁንልን ክርስቲያኖች። ሰለስቱ ደቂቅ መታመን ማለት ይሄ ነው። መታመን ማለት ምን ማለት ነው? የእኔ ፈቃድ ሳይሆን የማን ፈቃድ ይሁን? መልሱልኝ። የማን ፈቃድ ይሁን? እግዚአብሔር። መቃጠላችን ፈቃዱ ከሆነ እንቃጠላለን እንጂ የሚያድነን ፍለጋ ከእግዚአብሔር ፈቃድ አንወጣም። ክርስቲያኖች አማኝ ማለት ይሄ ነው። የምትፈልጉት ይኸው ስለታችሁ በጣም ጥሩ ነው። እኔ ደስ ይለኛል ልንገራችሁ። ግን ስለታችሁን የአማኞች አድርጉት። የአማኝ ስለት ማለት ምን ማለት? የአማኝ ስለት ማለት ያ እናንተ የምትፈልጉት ካልተፈጸመ እግዚአብሔር አልሰማችሁ ማለት አይደለም። ቢፈጸምላችሁ እንደሚጎዳችሁ አውቆ እግዚአብሔር ሌላ የተሻለ የማታስታውሉትን ስለሰጣችሁ ነው ክርስቲያኖች። ለዚህ ነው የእግዚአብሔር ፈቃድ። እመኑ፣ ይሄን ከልብ እመኑ። እግዚአብሔር በእርግጠኝነት የጠየቃችሁት ያልተደረገላችሁ በሁለት ምክንያት ነው የሚሆነው። የምንጠይቀው የማይደረግ የመጀመሪያው እውነተኛ ንስሐ ያልገባን ሰዎች ከሆን እግዚአብሔር ጸሎት የሚሰማው እውነተኛ ንስሐ የገባውን ሰው ነው። ሁለተኛ እውነተኛ ንስሐ እውነተኛ የቅድስና ሕይወት የምንከተል ከሆነ የጠየቅነው ነገር የማይጠቅመን ከሆነ ብቻ እግዚአብሔር አይሰጠንም። እግዚአብሔር የሚጠቅመንን ያደርጋል። ሌላው ቀርቶ ዘግይቶ የሚሆን ከሆነ ዘግይቶ ይሰጠናል። አስተውሉ ክርስቲያኖች፣ አስተውሉ። እግዚአብሔር እንኳን እኛ ጠይቀው ራሱም ተናግሮ አዘግይቶ ይሰጣል። ታውቃላችሁ አብርሃምን ልጅ እሰጥሃለሁ፣ ዘርህ እንደ ሰማይ ከዋክብት እንደ ምድር አሸዋ ይበዛል አለው። ይሄን ከተናገረው በኋላ 25 ዓመት አስጠብቆታል አብርሃምን። ስንት ዓመት አስጠበቀው? መልሱልኝ፣ ስንት ዓመት? እግዚአብሔር ከተናገረን በኋላ እኛውን 25 ዓመት እንጠብቃለን። ለዚያውም አብርሃም የ75 ዓመት እያለ ነው የነገረው። የተፈጸመለት የ100 ዓመት ሆኖ ሸምግሎ አርጅቶ ዘር መርትሮ ሙቀት ልምላሜ ተለይቶት ነው። እግዚአብሔር ለምን እንደሚያቆየው እሱ ያውቃል። ክርስቲያኖች የመጽሐፍ የሚነግረን ይሄ ነው። ስለዚህ አትቸኩሉ፣ አትቸኩሉ፣ አትታወኩ፣ አትረብሹ። ግን ልመናችሁንና ስለታችሁን ተናገሩ። ንስሐ እየገባን እየተናዘዝን እያለቀስን ይቅር በለን እያልን እየታመን እንናገር። ያን ጊዜ እግዚአብሔር መላእክቱን ያዛል። እስመ ለመላእክቲሁ የእዝዞሙ በእንቲአከ፣ ስላንተ ስለምትታመነው ሰው ስለምታምነው ሰው እግዚአብሔር መላእክቱን ያዛል፣ ይልካል። ከመ ይዕቀቡከ በኩሉ ፍናዊከ፣ በመንገድ ሁሉ ነው የሚለው እግዚአብሔር ቃል። ተመልከቱ። በትዳር መንገድህ ይሁን፣ በስራ መንገድህ ይሁን፣ በንግድ መንገድህ ይሁን፣ በእርሻ መንገድህ ይሁን፣ በትምህርት መንገድህ ይሁን፣ በየትኛውም መንገድህ እግዚአብሔር መላእክቱን ያዝልሃል። ከመ ኢትትዐቀፍ በእብን እግርከ፣ እግርህ እንኳን አንዳች እንቅፋት እንዳይገጥማት ድንጋዮቹን እስኪያነሱ ድረስ እግዚአብሔር መላእክትን ያዛል። እንዲያውም ይላል ላዕለ ተኩላ ወከይሲ ትከይድ፣ ተኩላንንና እባብን ዘንዶውን በእውነት ትጫማዋለህ። ወትከይድ አንበሳ ወከይሴ፣ አንበሳውን እባቡንም ሁሉ እንድትረግጠው ያደርግሃል አለ። ምን ማለት ነው ይሄ? ተመልከቱ። ተኩላ በጎችን የሚበላ ክፉ አውሬ ነው ክርስቲያኖች። እባብ ወይም ዘንዶ መርዛማ፣ ቆዳው የለሰለሰ በመርዙ የሚነድፍ ነው። አንበሳስ ጉልበተኛ ኃያል እንስሳውን ሁሉ የሚሰብር ነው። እነዚህን ትረግጣለህ ማለት ምን ማለት ነው? አንበሳ የጉልበተኛ፣ የባለስልጣናት፣ የባለ ዘመን፣ የባለ ጊዜ ሰዎች ምሳሌ ነው። እባብ የተንኮለኞች ሰዎች ምሳሌ ነው። ተኩላ የስግብግብ፣ የምቀኛ፣ የበላተኛ ምልክት ነው። እነዚህን ሁሉ እንድታሸንፋቸው እግዚአብሔር መልአኩን ይልክልሃል። ክርስቲያን ሆይ፣ ወትከይድ አንበሳ ወይከሲ፣ ጉልበተኛ ቢያስቸግርህ እንደ አንበሳ የሚመካ፣ ድምፁ የሚያፍገመግም፣ ስልጣን ያለው፣ ሀብት ያለው፣ በሀብቱ ብዙ ነገር የሚያደርግ አንዳንድ ሰዎች አሉ። በሀብታቸው ባለስልጣኖችን እየገዙ፣ ባለመሳሪያዎችን እየገዙ እንደ አንበሳ ድሆችን የሚሰብሩ አሉ። በእውነት የሚሰብሩ አሉ። ጉልበተኞች አሉ። እንደ እባብ መርዛሞች፣ ተንኮለኞች፣ ነገረኞች፣ ነገር ለዋጮች አሉ። እነዚህን ሁሉ እንድትረግጣቸው መልአኩ ያደርግሃል። ዛሬ የሰለስቱ ደቂቅ ባህል ነው የሚያስረሳ። አንበሳውን አስተውሉ ክርስቲያኖች፣ ቆይ ተረጋጉ። አንበሳውን ናቡከደነጾርን ረገጡት። ዛሬ ናቡከደነጾር ተሸነፈ፣ ጉልበቱ አቃተው፣ ተብረከረከ፣ እሳት አነደደ። ተንኮለኞቹን ደግሞ ምን አደረጋቸው? እሳቱ ቀድሞ በላቸው። ክርስቲያኖች፣ ይኸው መልአኩ ተላከ፣ ገብርኤል ወረደ፣ ተንኮለኞች ተቃጠሉ። ኃያሉ ጉልበተኛው አንበሳው ናቡከደነጾር ተብረከረከ። እኔ ነኝ አምላክ ያለው ራያ ማለት ልጅ ይመስላል ይሄ አራተኛው አለ። አያችሁ እግዚአብሔር ምን እንደሚያደርግ። በእግዚአብሔር የሚታመን ሰው ይሄ ይደረግለታል። ስለዚህ ክርስቲያኖች አንፍራ፣ አንጨነቅ፣ አንታወክ፣ አንረበሽ፣ እንታመን፣ እንታመን፣ በእግዚአብሔር ረድኤት እንታመን። ያ ከሆነ እግዚአብሔር መላእክቱን ያዛል። አምላካችን እግዚአብሔር ለሰለስቱ ደቂቅ ብቻ አይደለም ይሄን ያደረገው። እግዚአብሔር መላእክቱን እየላከ ብዙ ድንቅ ታምራትን ለብዙ ሰዎች አድርጓል። ክርስቲያኖች ዛሬም ያደርጋል። የሚያደርግላቸው ሰዎች ግን በረድኤተ እግዚአብሔር ተጠልለው የሚኖሩ ሰዎች ናቸው። እነማን ናቸው አልኳችሁ? እነማን ናቸው እግዚአብሔር የሚልክላቸው? መልሱልኝ። እነማን ናቸው? ዘይሃድር በረድኤተ ልዑል፣ በረድኤተ እግዚአብሔር ተጠልሎ የሚኖር፣ ጠዋት ማታ ቤተ ክርስቲያን የሚመጣ፣ ንስሐ የሚገባ፣ ረድኤተ እግዚአብሔርን ጥግ የሚያደርግ፣ ጎሳውን ጥግ የሚያደርግ አይደለም። ሀብቱን ጥግ የሚያደርግ አይደለም። ንገራችሁ፣ መልኩን፣ ቁመናውን፣ ስልጣኑን ጥግ የሚያደርግ፣ ዘይሃድር በረድኤተ እግዚአብሔር ወይነብር ውስተ ጽላሎቱ ለአምላከ ሰማይ፣ በሰማይ አምላክ ጥላ ውስጥ ለሚኖር ይብሎ ለእግዚአብሔር ምስካዬ ወጸወነ አንተ አምላኬ ረዳኤ ወይትወከል ቦቱ። አው እግዚአብሔርን በሱ ጥላ የሚኖር፣ ስሙን በጠዋት በማታ የሚያነሳ፣ ቃሉን የሚሰማ፣ የሚጸልይ፣ ንስሐ የሚገባ ለዚህ ነው። ለዚህ እግዚአብሔር ይረዳል። በእውነት እግዚአብሔር ያድነኛል፣ እግዚአብሔር ይጠቅመኛል የሚለውን ያንን እግዚአብሔር መልአክ ይልክለታል። አምላካችን እግዚአብሔር መልአኩ ቅዱስ ገብርኤልን እንደላከላቸው እንደ ሰለስቱ ደቂቅ ያለ ሃይማኖትን አስቀድሞ ያድለን። ክርስቲያኖች የሰለስቱ ደቂቅን እምነት ያድለን፣ ያደላችሁ የእነርሱ መታመን ይስጠን። በእውነት በጾም የምንመካ እንደነሱ ደስ የሚለን በሽምብራ በውሃ የንጉሥ ልጆች ነበሩ፣ ቀበጦች ነበሩ፣ ትዝ አይላቸው ሃይማኖተኞች እና የተመኩት በእግዚአብሔር ነው። እግዚአብሔር ረድቷቸዋል፣ መልአኩን ልኮላቸዋል። ዛሬ የምናከብረው ያን እርዳታ ለማግኘት ነው። በእግዚአብሔር እንደምናምነው በእግዚአብሔር በሕይወታችን ታምነን መላእክት እንቅፋቶቻችን የሚያነሱልን ሆነው እንደተጻፈው በየቦታው በየአካባቢው ያለውን አንበሳውንም ከይሲውንም ረግጠነው ድል ነስተነው እግዚአብሔርን ስሙን በዓለም ላይ አክብረን ለማስከበር እንድንበቃ አምላካችን እግዚአብሔር በቸርነቱ አይለየን። ቅዱስ ገብርኤል በአማላጅነቱ አይለየን። እንኳን አደረሳችሁ። መልካም በዓል ይሁንላችሁ።